የጎረቤት ሳር ሁሌም የበለጠ ለምልሞ ይታያል። ከረጅም ጊዜ በፊት አንድ ድንጋይ ቀጥቃጭ ይኖር ነበር። በሕይወቱ ዘመንም ብዙም ደስተኛ አልነበረም። አንድ ቀን በአንድ ሀብታም ቤት በኩል ሲያልፍ የግቢው በር ወለል ብሎ ተከፍቶ ስለነበረ ወደ ውስጥ ሲመለከት የግቢው ማማር እንዲሁም የባለቤቶቹ ግርማ ሞገስ አይቶ የዚህም ቤት ባለቤት እንዴት የታደለ ነው! መቼ ይሆን እኔስ እንደዚህ የምሆነው አለ። ገና ያንን ከማለቱ የልቡ ምኞት ሞላለትና ሀብታሙን ሰውዬ ሆነ። ከሩቅ ሆኖ በቅናትና በስስት ሲያየው የነበረው ሀብትና ንብረት የእሱ ሆኖ እሱም በተራው ሌሎች ይቀኑበት ጀመረ። ይህን ከሆነ ከጥቂት ቀናት በኋላ አንድ ትልቅ ባለስልጣን በእሱ ቤት በኩል በደማቅ አጀብና አቀባበል ሲያልፍ ይመለከት ጀመር። የአካባቢው ሰው ከሊቅ እስከ ደቂቅ ከወገቡ ጎንበስ እያለ አክብሮቱን ይገልጽለትም ነበር። እንዴት ኃይለኛ ባለስልጣን ቢሆን ነው እሱም ቢያደርገኝ አለ። ድንጋይ ቀጥቃጩ አሁንም የቀድሞ ምኞቱ አላበቃም። ከመቅጽበት ባለስልጣኑ ሆነ። ቅድም አይቶ የተደነቀበት አጀብና ክብር የሱ ሆነ። ሰዎች ከትከሻ ላይ ሆነው የሰውን አክብሮት ትኩረት እየተዟዟረ ያጣጥም ጀመር። በመሃል በጣም ሙቀት አስቸገረውና ቀና ብሎ ወደ ፀሐይ ተመለከተ። ከሰማይ ሆና በኩራት ብርሃኗን ስትረጭ አይቶ እቺ ፀሐይ እንዴት ኃይለኛ ናት! ፀሐይ መሆን ተመኘው አለ። ፀሐይ ሆነና በስፋት ብርሃኑን እየረጨ ሜዳውን በሙቀት እያነደደ እያለ ትልቅ ደመና መጣና ከለለው። ምኞቱ አያልቅም። ኧረ አሁንስ ደመና በሆንኩ አለ። ደመና ሆኖ ዝናብ እያዘነበ ምድርን ውሃ ሲያጠጣ ትንሽ እንደቆየ የሆነ ነገር ሲገፋው ተሰማው። ምን እንደሆነ ዞር ብሎ ሲመለከት ንፋስ እንደሆነ አየ። Wow፣ እንዴት ጠንካራ ነው ይሄ ንፋስ ባካችሁ! አይ ንፋስ ቢያደርገኝ ብሎ ተመኘ። ንፋስ ሆኖ ከቤት ላይ ጣሪያዎችን ሲነቅል፣ ዛፎችን ከስራቸው ገንጥሎ ሲጥል ትንሽ ቆይቶ አንድ ከቶ ሊገፋው ያልቻለ ነገር ገጠመው። ቢል ቢሞክር እምቢ አለው። እንዲህ እንዲህ ያስቸገረው ነገር እጅግ ትልቅ የሆነ አለት ነበር። ይህኔ አለት እንዴት ኃይለኛ ነው ብሎ ተደነቀ። አይ አለት ቢያደርገኝ ብሎ ተመኘ። ወዲያውም ትልቁን አለት ሆነ። እንደዚያ እያለ ድንጋይ ሲቀጠቀጥ የሚሰማ ድምፅ ይሰማው ጀመረ። ራሱም እየተለወጠ ሲመጣ ታወቀው። አንዴ ከዚህ አለት የበለጠ ምን ጠንካራ ነገር አለ ብሎ ዝቅ ብሎ ሲመለከት አንድ ድንጋይ ቀጥቃጭ አየ። የሰው ልጅ ምኞት መቼም አያልቅም። ለውጥን መሻት፣ የተሻለ ነገር መፈለግ በራሱ ምንም ችግር የለውም። ሆኖም የዚህን ልብ ልንል ይገባል። የጎረቤት ሳር ሁሌም የበለጠ ለምልሞ ይታያል የሚል አባባል አለ። ከያዝነው ይልቅ ያልደረስንበት የበለጠ ያሳስበናል። አሁን ያለንበት ቦታ ያለውን በጎ ነገር ችላ እንዳንል መጠንቀቅ አለብን። እነዚያ መልካም ነገሮች በተገቢው መጠን ማጣጣም ይገባናል። አለበለዚያ ደስታን የምናገኘው የሩቅ ህልም ሲሳካ ብቻ ነው ካልን ከላይ እንዳየነው የሆነ ደረጃ ስንደርስ ሌላ መሻት ይመጣና ሁሌም የሌለንን ለማግኘት ስንባዝን ሕይወታችን መቼም የማይሞላ ማሰሮ ይሆናል። ሌላ አባባል እንጨምር። ደስታ ማለት የሌለንን ማግኘት ሳይሆን የያዝነው ያለንን በደንብ መውደድ ነው። ከላይ የቀረበው ታሪክ እንዲሁ ለማሳያ እንጂ በሕይወታችን የእውነተኛ ለውጥ ለማምጣት ከምኞት ባለፈ ጠንካራ ስራ፣ ትዕግስትና በራስ መተማመን ያስፈልጋል። ያዝን ለቀቅ ሳይሆን የምንፈልገውን በግልጽ አስቀምጠን ከሌት መትጋት።